بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ውድ የዚህ የእንታወስ ፕሮግራም ተከታታዮች ሆይ፣ አላህ ስብሓነሁ ወተዓላ በዚህኛው ሐለቃም አገናኘን፣ ወሊላሂ አልሐምዱ ወልሚና። ባለፈው ክፍላችን ላይ እየተመለከትን የነበረው የላኢላሃ ኢለላህ ማዕናና ቅድመ መስፈርቶቹ እነማን ናቸው የሚለውን እያየን ሶስተኛው ክፍል ላይ ነበር ያቆምነው። ሶስተኛው ክፍል ሳናጠናቅቅ ነበር ያቆምነው። ለማስታወስ ያክል ባጭሩ የመጀመሪያው ዒልም ነው፣ ማወቅ ነው። ሁለተኛው የቂን እርግጠኝነት ነው። ሶስተኛው ኢኽላስ ነው፣ ለአላህ ብቻ መደረግ እንዳለበት የሚያመለክት ነው። እና አንቀጹን ጀምረን ነበር ያቆምነው። አላህ ዐዘ ወጀል ኢኽላስ አስፈላጊ መሆኑን ሲናገር አላ አዋጅ፣ አላ ሊላሂ ዲኑ ልኻሊስ፣ አዋጅ ንቁ፣ ጥርት ያለው ሃይማኖት ታዛዥነት ለአላህ ብቻ ነው ይላል። ወለዚነ እተኸዙ ሚን ዱኒሂ አውሊያ፣ እነዚያ ከአላህ ውጭ አማልክቶችን አማልክት አድርገው የያዙ ሰዎች ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ ስብሓነሁ ወተዓላ ማቃረብን ሊያቃርቡን ቢሆን እንጂ አላመለክናቸውም፣ አልያዝናቸውም፣ አልተገዛናቸውም ይላሉ አለ አላህ። ኢነላሃ የሕኩሙ በይነሁም ፊማ ሁም ፊህ የኽተሊፉን፣ ይወዛገቡበት የነበረው ነጥብ ላይ አላህ በመሃላቸው ይፈርዳል። ኢነላሃ ላ የህዲ መን ሁወ ካዚቡን ከፋር። እወቁ ግን አለ አላህ፣ አስተባባይ የሆኑትና ከሃጂ የሆኑትን ሰዎች ቀኑን መንገድ አያድላቸውም፣ አይመራቸውም ይላል። ያስተባበለ ውሸት ባህሪው የሆነና ክህደት ባህሪ የሆነ ሰውን አላህ አይመራውም ስብሓነሁ ወተዓላ። እንግዲህ እዚህ አንቀጽ ላይ ማስተዋል እንፈልገው ወይም እንድታስተውል እንፈልገው አዩሃ ልሙስሊሙን ዒባደላህ ምኑን ነው? ከአላህ ውጪ ያለ አካልን የሚያመልኩት ሰዎች የሚያስቀምጡትን ማስተባበያ እዩ። ሊያቃርቡን ቢሆን እንጂ አላመለክናቸውም። እሳቸው ምርጥ ሰው ናቸው፣ የአላህ ሰው ናቸው፣ እኔ ወንጀለኛ ነኝ፣ ደካማ ነኝ። አዎ ጥሩ ነው፣ ልክ ነህ። ጥሩ ሰዎች ከሆኑ ጥሩ ናቸው እኮ፣ የሚወገዝና የሚከፋ ነገር የለውም። ነዓም ሳሕ። ግን አንተ እነሱ ወደ አላህ ቀርበው አንተን ያራቀህ ምንድን ነው? እነሱን ምርጥ አድርጓቸው አንቺን ምርጥ እንዳትሆኝ የከለከለሽ ነገር ምንድን ነው? አባቴ ሆይ እነዚህ ሳሊሖች ምርጥ ሆነው አንተ ምርጥ እንዳትሆን፣ እናቴ እነሱ ምርጥ ሆነው አንቺ ምርጥ እንዳትሆኝ ምንድን ነው የከለከለን? ምንም። ሰርተው ምርጦች ሆኑ፣ እኛ ሰንፈን ግን ምርጦች መሆን ስላልቻልን እነሱን ድልድይ ብናደርግ ጥቅም የለውም። ብዙዎቹ ይሄን ነው ሰው የሚያደርጉት። እኛ ወንጀለኞች ነን፣ አላህ ይቀበላቸዋል። ጥሩ ነው፣ አላህ ይቀበላቸዋል። ማን እንደሚቀበል የሚያውቀው አላህ ነው በእርግጥ። ነገር ግን እነሱን ሊቀበላቸው እንደሚችል እንዳመንነው ሁሉ እነሱ የደረሱበት ደረጃ እንዳንደርስ ማን ከለከለን? ማንም። ከዛ ከአላህ ውጭ ያለን አካል የሚያመልኩ ሰዎች ለምን አመለካቸዋቸው ሲባሉ ወደ አላህ ሊያቃርቡን እንጂ ሌላ ዓላማ የለንም ይላሉ፣ ሌላ ምኞት የለንም ይላሉ። ሱብሓነላህ፣ በመልካም ስራ ተቃረቡ ነው ያለው አላህ። አላህ አማካኝ አይፈልግም፣ አቋራጭና አማላጅ አይፈልግም። ቀጥታ መጥተን እንድናናገረው ነው ይፈልጋል። ቀጥታ መጥተን እንድንማጸነው ነው ይፈልጋል። የቁሉ ላሁ ጀለ ፊ ዑላህ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሪያዎቼ ስለ እኔ ከጠየቁህ እኔ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ቅርብ ነኝ በላቸው አላለም አላህ። ቅርብነቱን አላህ ራሱ ነው የተናገረው። የተጣሪውን ጥሪ ሲለምነኝና ሲጠራኝ እሰማዋለሁ፣ መልስ እሰጠዋለሁ። ፈልየስተጂቡ ሊ፣ ጥሬን ይቀበሉ፣ ወሊዩእሚኑ ቢ፣ በእኔም በትክክል ይመኑ፣ ለዓለሁም የርሹዱን። وقال تعالى وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. ከአላህ በስተቀር وما أمروا አልታዘዙም ይላል አላህ፣ إلا ليعبدوا الله አላህን ሊገዙ ቢሆን እንጂ፣ مخلصين له الدين ሃይማኖትን ታዛዥነትን ለሱ ብቻ ጥርት አድርገው፣ حنفاء የተቃኑ ሲሆኑ፣ ويقيموا الصلاة ሰላትን ቀጥ አድርገው ሊሰግዱ፣ ويؤتوا الزكاة ዘካትን የሚሰጡ፣ وذلك دين القيمة أي وذلك دين الملة المستقيمة። ቀጥ ያለው ሃይማኖት፣ የተስተካከለው ሃይማኖት፣ የተቃናው ሃይማኖት የሚባለው ይህ ነው በእርግጥም ይላል አላሁ ተባረከ ወተዓላ። እንግዲህ አላህ ከኛ የሚፈልገው ስራችንን ለሱ ብቻ አድርገን መስራት ነው። ያ አዩሃ ናስ፣ ከአላህ ውጭ ላለ አካል ተሰርቶ የሚገኝ ጥቅም የለም። ወይም ብር ነው ሰጥቶ ያልቃል፣ ወይም ስልጣን ነው ተሹመት ስልጣን ያልቃል፣ ወይም ማድነቅ ነው ጊዜያዊ ነው፣ ከጊዜ በኋላ ይረሳሃል፣ ይተዋሃል።
ሁሉም በራሱ ይወጠራል። ስራን ለአላህ ካጠራን ግን እኛንን ተጠቃሚዎቹ ከማንም በላይ። አራተኛው መስፈርት አስድቅ ነው፣ አልሙናፊ ሊልከዚብ፣ እውነተኝነት። እውነተኝነት ሲባል ምንድነው? በልቡ አምኖ በአንደበቱ መስክሮ በተግባሩ ማረጋገጥ መቻል አለበት። ከምሩ መሆን አለበት። ሰውን ብናታልል አላህን አናታልልም። يعلم خائنة الأعين وما تخفي الصدور ነውና አላህ عز وجل የአይንን ማታለል የአይንን ስርቆትና ማታለል ያውቃል አላህ عز وجل። እንደዚሁም ደግሞ ልብ የሚደብቀውንም ያውቃል ጀለ ወዐላ። قال الله تبارك وتعالى ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ነቢያችንም عليه الصلاة والسلام ምን ይላል? من شهد أن لا إله إلا الله صادقا من قلبه፣ ከልቡ እውነተኛ ሆኖ ከልቡ በመነጨ እውነተኝነት لا إله إلا الله ያለ ሰው ጀነት ይገባል ያሉት ነቢያችን عليه الصلاة والسلام። እዚህኛው አንቀጽ ላይ አላህ ምንድን ነው ያለው? أحسب الناس أن يتركوا፣ ሰዎች የሚተው ይመስላቸዋልን? አምነናል ብለው ብቻ በማለታቸው የሚተው ይመስላቸዋል ምንም ሳይፈተኑ? መፈተን የግድ ነው። ዒባደላህ፣ አላህ ይፈትናል እያንዳንዳችን። ወርቅ በእሳት እንደሚፈተነው ሁሉ እኛም እንፈተናለን፣ አይቀርም፣ በተለያዩ ሙሲባዎች በተለያዩ ነገሮች ማለት ነው። አላህ ምን አለ? ከነሱ በስተፊት ያሉትንም በእርግጥ ፈትነናል። ከነሱ መሃል እውነተኞችና ውሸተኞችን አላህ በግልጽ ሊያወጣ ነው የሚፈልገውና አላህ እውነተኞች ያድርገን። ስለዚህ አራተኛው ሸርጥ እውነተኛነት ላይ የተመሰረተ የምስክርነት ቃል መሆን አለበት። አምስተኛው አልመሐበቱ ሊሃዚህ الكلمة፣ ይህን ቃል እጅግ መውደድ አለበት። በፍቅር ነው ላኢላሃ ኢለላህ ማለት ያለበት። እንደዚሁም ደግሞ የላኢላሃ ኢለላህ መልእክት የሚያስገድደን ነገር አለ። አንድ ሰው ላኢላሃ ኢለላህ ካለ በኋላ በቃሉ ተብቃቅቶ አይደለም ሙስሊም ሆኖ የሚኖረው። ልክ ላኢላሃ ኢለላህ ሲል በሑክም ደረጃ በፍርድ ደረጃ ሙስሊም ሆኗል። እውነተኛ ሙስሊም ግን የሚባለው ተግባሩ ውስጥ ገብቶ ተግባሩን ተግባራዊ ማድረግ ሲችል ብቻ ነው። መመሪያውን ሲፈጽምና ሲተገብር ብቻ ነው አምኖበት ማለት ነው። طبعا እና ይህን ማፍቀር መውደድ አለበት ስንል ቃሏን ይወዳል፣ ተግባሩንም ጭምር መውደድ አለበት። قال الله تبارك وتعالى ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب። አላህ ምን ይላል? ከሰዎች መሃል አሉ ከአላህ ውጪ ያለን አካል አጋሪ አድርገው አምሳያ አድርገው ከአላህ ዐዘ ወጀል ውጭ የሚያመልኩ አሉ። يحبونهم كحب الله፣ ልክ አላህን እንደሚወዱት አድርገው ይወዷቸዋል። ልብ በሉ፣ እዚህ ጋር አንደኛው ብዙ ማዕናዎች ተቀምጠዋል። አንደኛው ምንድነው? يحبونهم كحب الله ማለት እነሱ አላህንም እነዚህንም ሰዎች እኩል ይወዳሉ ማለት ነው። በአላህ ስትለውና በሼኾቹ ስትለው እኩል ነው ለሱ ማለት ነው። አላህን ዐዘ ወጀል እንደሚወዱት ሁሉ እነዚህን ይወዷቸዋል በእኩል ደረጃ። يحبونهم كحب الله፣ ልክ እንደ አላህ ውዴታ ይወዷቸዋል። አንደኛው ማዕና ነው። ወይም ሁለተኛ አላህን መውደድ የሚጠበቅባቸውን ውዴታ ትተው ልክ አላህን አማኞች መውደድ አማኞች አላህ የሚወዱትን ያክል እነሱን ይወዳሉ። እነዚህ ከአላህ ውጭ ያለን አካል ይወዳሉ። በዚህ አባባል ምንድነው? ከአላህ ይልቅ እነዚህን ይወዳሉ ማለት ነው። ከአላህ ይልቅ እነዚህን ይወዳሉ። ስለዚህ በአላህ ስትለው ምንም አይመስልም። አንዳንድ ሰው ስትገርፈው ወላጁ እየገረፈው ያ ኢማኑ ደካማ የሆነ ሰው ልጁን ሲገርፈው በአላህ ሲል አይሰማም። በሼኾቹ ምናልባት ሲለው ወይም ደግሞ በእንትና ይሆንብህ ሲለው ልታስረግመኝ ነው ብሎ ያቆማል። ኢዘን ከአላህ አስበለጣቸው አላስበለጣቸውም? አስበልጧቸዋል። ሱብሃንአላህ፣ ይህ ከፍተኛ አደጋ ነው። አንዳንዱ በአላህ ይሆንብህ ከማለት ይልቅ በሼኾቹ ይሆንብህ ይላል፣ በወልዮቹ ይሆንብህ፣ በእነንትና ይሆንብህ። ያ አላህ የሁሉም ባለውለታ አላህ አይደል እንዴ? ካልነበረበት ያስገኘን። ሰዎች በአላህ ላይ ሲያጋሩ እኮ ተካዱ ሰማዋቱ የተፈጠርነ ሚንሁ አለ ወተንሸቁ الأርض ወተኽሩ الጅባሉ ሀዳ አን ደዐው ሊረሕማኒ ወለዳ። ለአላህ ልጅ አለው በተባለበት ምክንያት ብቻ እንኳን ምንድን ነው የሆነው? ሰማይ ሊሰነጣጠቅ ደረሰ፣ ምድርም እንደዚሁ ተራራም ሊንኮታኮት ደረሰ ይላል አላህ ዐዘ ወጀል ለጌታ ልጅ አለው ስላሉ። አላሁ አክበር።
ከዛ የበለጠ አላህ ስልጣን የለውም። ስልጣኑን የሚካፈሉ ሰዎች አሉ፣ የሚጋፉት አሉና እናካፍላቸው ብሎ ማለት የበለጠ የከበደ አደጋ ነው ማለት ነው። ግን አላህ ስለ አማኞች ሲናገር ምን አለ? ወለዚነ አመኑ አሸዱ ሑበን ሊላህ፣ አማኞች የበለጠ አላህን ይወዳሉ። ሙሽሪኮች ለአላህ ካላቸው ፍቅር የበለጠ ሙእሚኖች አላህን ይወዳሉ። ሙሽሪኮች አላህን ከሚወዱትም የበለጠ ሙእሚኖች አላህን ይወዳሉ። ጥርት ያለ ውዴታ ለአላህ ብቻ ነው የሚሰጡት። እነዚህ ግን የተቀላቀለ የደፈረሰ የተበላሸ ነውና። ثم قال እነዚያ ወለው የረ الذين ظلموا እነዛ በደለኞች ቢመለከቱ ኖሮ إذ يرون العذاب ልክ ቅጣቱን በሚያዩ ጊዜ እነዚህ በአላህ ላይ የሚያጋሩ ሰዎች أن القوة لله جميعا ኃይል ሁሉ ለአላህ ብቻ እንደሆነ ይረዳሉ። وأن الله شديد العذاب አላህም የጠንካራ ቅጣት ባለቤት መሆኑን ይረዳሉ ይላል። ስድስተኛው ሸርጥ አልኢንቅያት ለትእዛዙ መመራት፣ አንዳንዶቹ መጎተት ይሉታል፣ መመራት ማለት ነው። ላኢላሃ ኢለላህ ሲል አንድ ሰው ዝም ብሎ አይደለም። መመሪያውን ቅድም ለማለት እንደሞከርኩት መውደድ አለበት። ላኢላሃ ኢለላህ ሲል ሰላት ግዴታ ሆኖበታል፣ ሰላቱን መውደድ አለበት። ላኢላሃ ኢለላህ ሲል ጾም ግዴታ ሆኖበታል፣ ጾሙን መውደድ አለበት። ላኢላሃ ኢለላህ ሲል ሴቷ ዒባዳ ሒጃብ መልበስ ግዴታ ሆኖባታል፣ ሒጃቡን መውደድ አለባት። ወዳ ነው የምትሰራው ማለት ነው። ላኢላሃ ኢለላህ ሲል የአላህን መመሪያ ሐራም የሆነ ነገር መራቅ አለበት፣ የግድ ይህን መውደድ አለበት። መመሪያውን ማፍቀር አለበት ላኢላሃ ኢለላህ መውደድ ሲባል። ስድስተኛው ለዚህ መመሪያ መመሪያውን መፈጸም መተግበር አለበት ስንል አላህ ዐዘ ወጀል ይህን በማስመልከት ምን ይላል? ወመን ዩስሊም ወጅሀሁ ሊላህ፣ ፊቱን ለአላህ እጅ የሰጠ ምን ማለት ነው? መላ ሰውነቱን ለአላህ ያሳለፈው የሰጠና ያስረከበ፣ ወሁወ ሙሕሲኑን በጎ መልካም ሰሪ ሆኖ እያለ ይህን ያደረገ ፈቀድ እስተምሰከ ቢልዑርወት ልውስቃ አስተማማኟን ገመድ እንዲጨብጥ ተደርጓል። ወኢለላሂ ዓቂበቱ ልእሙር። ወየቁሉ ተባረከ ወተዓላ ወአኒቡ ኢላ ረቢኩም ወአስሊሙ ለህ፣ ወደ ጌታችሁ ተመለሱ ለሱም እጅ ስጡ። ሚን ቀብል አን የእትየኩም ልዓዛቡ ሱመ ላ ትንሰሩን፣ ቅጣት መጥቶባችሁ የሚረዳችሁ አካል ከማጣታችሁ በፊት አሁኑ ጥንቃቄ አድርጉ ይላል አላሁ ተባረከ ወተዓላ። ሰባተኛው ሸርጥ አልቀቡሉ ሊማ እቅተደትሁ ሀዚሂ ልከሊማ ቀውለን ወዐመላ፣ የመጣው መመሪያ በጸጋ መቀበል። የቅድሙ መተግበር ነው። አሁን ግን በልቡ ሙሉ በሙሉ መቀበል አለበት። አላህ ዐዘ ወጀል ምን ይላል? ቅድም በጠቀስኩት አንቀጽ ላይ ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢለላሁ የስተክቢሩን፣ ላ ኢላሃ ኢለላህ በሉ ሲባሉ ይኮራሉ አለ። ወየቁሉነ አይና ለታሪኩ አሊሀቲና ለሻዒርን መጅኑን፣ ለእብድ ገጣሚ ስንል አማልክቶቻችንን እንተዋለን እንዲ። ታዲያ እንደዚህ ብለው በማመጻቸው አላህ ከፍተኛ ቅጣት አዘጋጀላቸው። እኛ ከዚህ ራሳችንን መጠበቅ የምንችለው በዚህ ነው። ስለዚህ የላ ኢላሃ ኢለላህ እነዚህ ሰባት መስፈርቶችን በማሟላት ማዕናውን ማወቅና መተግበር ግዴታችን ነው። አንደኛ ማወቅ፣ ሁለተኛ እርግጠኛ መሆን፣ ሶስተኛ እውነተኛ መሆን፣ አራተኛ በውዴታ መቀበል ይህን ነገር፣ አምስተኛ መታዘዝ፣ ስድስተኛ ለአላህ ብሎ ጥርት ማድረግና ሰባተኛ መመሪያውን በጸጋ መቀበል ነው። እንግዲህ በዚህ አይነት መልኩ ተውሂዳችን የላ ኢላሃ ኢለላህ ማዕና ከተረዳን አላህ ዱንያና አኺራችንን ያስተካክልልናል። ላኢላሃ ኢለላህን የምንረዳበት ሌላ መንገድ አለ። የሚያፈርሱትን ነገሮች አውቀን በመጠንቀቅ ይህንም በቀጣይ ክፍል የምንመለከተው ይሆናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። መልካሙን መንገድ አውቀን የምንከተል፣ መጥፎውን ነገር አሳውቆን የምንጠነቀቅ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።